ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ ስለ ሊቨርፑል እንጨዋወታለን። ሊቨርፑል በሀዘን ውስጥ ነው የሚገኘው። በድጋሚ ስለ እግር ኳስ ሊያስቡ የሚችሉት እንዴት ነው የሚለውን እንጨዋወትበታለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ በትህትና እንጠይቃለን። በሊቨርፑል አሁን የሀዘን ድባብ እንደሰፈነ ነው የሚገኘው። ከቀናት በፊት ቨርጅል ቫንዳይክ የሀዘን ፕሮግራሙን መርቶ ሌሎችም ተጫዋቾች የ squad ኡ አባላት በተገኙበት የቀብር ስነስርዓቱ ላይ መገኘታቸው ይታወቃል። በዕለቱ ቨርጅል ቫንዳይክ እንደ ሁል ጊዜውም ቡድኑን ከፊት ሆኖ ሲመራ ነበር። የቡድኑ አምበል እንደሆነ ይታወቃል። ዝግ ባለ እርምጃ ነበር የሊቨርፑሉ አምበል አንገቱን ደፍቶ በእጆቹ አበባ ታቅፎ፣ ቀይ አበባን የታቀፈው፣ ግን ያ ቀይ አበባ ላይ ልክ በማሊያ ቅርጽ የተዘጋጀ ሆኖ 20 ቁጥር የተጻፈበት ነበር። እሱ የያዘው ዲዬጎ ጆታን ቁጥር ለማስታወስ ታስቦ የተደረገ ነበር እና በስነ ስርዓቱ ላይ ተገኝቶ በቡድን ጓደኞቹን በመወከል ነው ያንን የአበባ ጉንጉን ያስቀመጠው። ከእሱ ጋር አንድሬው ሮበርትሰን ነበር። አንድሬ ሮበርትሰን እንደውም ከሳምንታት በፊት የዲዬጎ ዦታ የሰርግ ስነ ስርዓት ላይም ተገኝቶ እንደነበረ ይታወቃል። ወደ ዦታ የትውልድ ከተማ፣ የትውልድ መንደር በማምራት ከሩት ካርዶሶ ጋር ባደረጉት የሰርግ ስነ ስርዓት ላይ ተገኝቶ ነበር። በ18ኛው ክፍለ ዘመን በተገነባው ኢግሬጃ ዳ ሎፓ church ነው በፖርቶ ውስጥ የጋብቻ ስነ ስርዓቱ ተፈጽሞ የነበረው። የቀብር ስነ ስርዓቱን በዚያው ተፈጽሟል። በሰርጉ ዕለት ከሙሽራው የቡድን ጓደኛውና ከሙሽሪት ጎን ሆኖ ፊቱ ፈክቶ ይታይ የነበረ ተጫዋች ነበር ሮበርትሰን። ነገር ግን በዚህኛው አጋጣሚ ከቨርጅል ቫንዳይክ ጎን አበባ ጉንጉን ታቅፎ ሲሄድ ደግሞ ፊቱ ላይ ከፍ ያለ የሀዘን ስሜት ነበረው። ልክ እሱም የያዘው የአበባ ጉንጉን በማሊያ ቅርጽ የተሰራ ሆኖ በነጭ ደግሞ 30 ቁጥር የተጻፈበት ነበር። በነጭ አበባ 30 ቁጥር የተሰራበት ነበር። አንድሬ ሲልቫ የጆታ ታናሽ ወንድም ለብሶት የሚጫወተው ማሊያ ቁጥር ነበርና ሁለቱ ህይወታቸው ያለፈ ተጫዋቾችን ለማስታወስ ታልሞ የተደረገ ነበር። ሁሉም የሊቨርፑል squad አባላት በስፍራው ተገኝተዋል ማለት ይቻላል። በጎንዶማር በዛው ፖርቶ ውስጥ የሚገኝ ስፍራ ነው። ሁለት ወንድማማቾች የተቀበሩት በዚያ ስለሆነ አርብ ዕለት ነው ወደ ስፍራው የደረሱት። እናም ስፍራው ላይ ሲደርሱ እዛ ተሰብስበው የነበሩ ሰዎች በአክብሮት አጨብጭበውላቸዋል። በሳን ኮስሜ ቻፕል ሲደርሱ ማለት ነው። ነገር ግን ከዚህ ቀደም የእግር ኳስ ተጫዋቾች ሲሰባሰቡ ይታይ የነበረው መቀላለድ፣ ሳቅ፣ ፌሽታ አልነበረም። ሁሉም አንገታቸውን ደፍተው እና በተደበተ ስሜት ውስጥ ሆነው ነበር በስፍራ የተገኙት። አርኔ ስሎትም በጎንዶማር ከተገኙ ሰዎች መካከል አንደኛው ነበሩ። እንዲያውም ከጆ ጎሜዝ እና አሌክሲስ ማካሊስተር ጋር ሆኖ ነው ወደ ስፍራው ያቀኑት። እናም አሰልጣኙ ፊት ላይ የሚታይ የነበረው ስሜት በተመሳሳይ ጭፍግግ ያለ ነበረ። አርኔ ስሎት የፕሪምየር ሊግ አሸናፊ ከሆኑ ገና 2 ወራቸው እንደሆነ ይታወቃል። በእንግሊዝ እግር ኳስ ባሳለፉት የመጀመሪያ የውድድር ዘመን የዋንጫ አሸናፊ ሆኗል። ግን አሁን ላይ ቆመው መለስ ብለው ሲያስታውሱት ከብዙ ጊዜ በፊት የሆነ ነው የሚመስለው ያ አጋጣሚ። አሰልጣኙ በእግር ኳስ ሜዳ ላይ የሚገጥሟቸውን ፈተናዎች ለመጋፈጥ እና መፍትሄ ለማበጀት ዝግጁ እንደነበሩ በተግባር አሳይቷል። ነገር ግን በዚህኛው አጋጣሚ ግን ምንም አይነት ምላሽ አልነበራቸውም። የተወዳጁን የመጀመሪያ ቡድን ተጫዋቻቸውን ህልፈት ሊታደጉ የሚችሉበት፣ ሁኔታውን ሊቀይሩ የሚችሉበት ምንም እድል አልነበራቸውም እና ለዛም ነው ፊታቸው ላይ የሀዘን ስሜት ረቦ የተመለከትነው። ለዚያም ነው አሁን ላይ ወደ ቀደመው ወደ normality ለመመለስ ከባድ ይሆናል ተብሎ የሚታሰበው። የሁሉም በክለቡ ያሉ ሰዎች በተለያየ አይነት ስሜት ውስጥ ነው የሚገኙት። በተለይ በሀዘን ስሜት ውስጥ ነው የሚገኙት። ያንን ደግሞ በተለያየ መንገድ ነው የሚያስተናግዱት። የኮሚኒቲ ሺልድ ጨዋታ ያከናውናሉ ከ34 ቀናት በኋላ። ከዚህ በኋላ ስሎትና የአሰልጣኝ ቡድን አባሎቻቸው አሁን የተጋረጠባቸው ጥያቄ ተጫዋቾቻቸው ስለ እግር ኳስ በቅጡ ማሰብ የሚጀምሩት መቼ ነው የሚለው ነው። ይሄ ሀሳብ ነው ብዙዎቹ ጋር እየተንሸራሸረ የሚገኘው። እንዲያውም የሊቨርፑል የቅድመ ውድድር ዝግጅት ባለፈው አርብ ይጀምራል ተብሎ ታስቦ ነበር። የተወሰኑ ተጫዋቾች ተገኝተው የቅድመ ውድድር ዝግጅት ይጀምራል ተብሎ ታስቦ ነበር። ነገር ግን ያ ሳይሆን ቀርቷል፣ ተሸጋግሯል። ምናልባትም ከዛሬ ጀምሮ የተወሰኑ ተጫዋቾች ወደ ልምምድ ይመለሱ ይሆናል።
ከዚህ ቀደም የቅድመ ውድድር ዘመን የመጀመሪያ ዕለት ብዙዎች በናፍቆት የሚጠብቁት ነበር። ከወዳጆቻቸው ጋር ዳግም የሚገናኙበት እና ደግሞ የእረፍት ጊዜያቸውን ያሳለፉበትን መንገድ አንዳቸው ለሌላኛው እየነገሩ የሚጨዋወቱበት ጥሩ አጋጣሚ ነበር። እንዲያውም ከዚህ ቀደም የሊቨርፑል የማህበራዊ ትስስር ሚዲያ ይሄንን የመጀመሪያ ዕለት ትዕይንት ጭምር በተለያዩ መንገዶች በማዘጋጀት ልክ ተማሪዎች የመጀመሪያ ዕለት ወደ ትምህርት ቤት ሲገቡ ከሚፈጠረው ስሜት ጋር ተመሳሳይ በሆነ መንገድ ነበር የሚያከብረው እና በጣም በጉጉት የሚጠበቅ ነበር። ይህኛው ዓመት ግን በጣም የተለየ እንደሚሆን ነው የሚታመነው። ሊቨርፑል እንደ ክለብም ሆነ ሊቨርፑል እንደ ከተማ በጣም መጥፎ የሀዘን ስሜት ውስጥ ነው የምትገኘው። የዦታ ህልፈት የፈጠረው ሀዘን አለ። እንዲያውም ብዙዎች ወደ አንፊልድ እየመጡ ሀዘናቸውን ሲገልጹም እየተመለከትን ነው። አሁንም ድረስ አበባ ታቅፈው የሚመጡ፣ እዛ አበባ አስቀምጠው፣ እንደዚሁም ደግሞ ወደ ስፍራው ተገኝተው ለተወሰኑ ደቂቃዎች በጥሞና ጸሎት የሚያደርሱ፣ በእንደነዚህ አይነት መንገዶች ስሜታቸውን የሚገልጹ ብዙ ሰዎችን እየተመለከትን ነው የምንገኘው። የስሎት squad ተመልሶ ወደ ልምምድ ስለመምጣት አሁን ላይ ሆኖ ለማሰብ የተዘጋጀ አይመስልም። ኪርክባይ እንግዳ ስሜት እንደሚሆንባቸው ይጠበቃል ተመልሰው ሲመጡ። በመልበሻ ክፍል ውስጥም ሳይታሰብ አንድ ወንበር፣ አንድ መቀመጫ ክፍት ሆኖ ነው የሚቆያቸው። ያንን በተመለከቱ ቁጥርም ደግሞ ስሜታቸው መነካቱ አይቀርም። መመገቢያ ክፍልም ቢሆን ተመሳሳዩ ነገር ነው የሚከሰተው። የለመዱትን ድምፅ፣ የሚያውቁትን ፊት የሚያጡበት አጋጣሚ ነው የሚፈጠረው። ለብዙዎች ይሄ አጋጣሚ እንግዳ ነገር ነው የሚሆንባቸው። ከዚህ ቀደም ከነበረው ጋር ፈጽሞ ተመሳሳይ ሆኖ ሊቀጥልም አይችልም። አዲስ ስሜት ነው የሚፈጠረው። እንደሚታወቀው እግር ኳስ በአይነቱ በባህሪው ጊዜያዊ ነው። ተጫዋቾች ይለያያሉ ከክለቦች። በዝውውር ሊሆን ይችላል፣ ኮንትራታቸው አብቅቶ ሊሆን ይችላል፣ ወይ ጫማቸውን ሰቅለው ሊሆን ይችላል። መለያየታቸው አይቀርም። በብዙዎቹ አጋጣሚዎች ግን የተለዩ ተጫዋቾች በቀጣይ የውድድር ዘመን ወይ የተጋጣሚ ቡድን አባል ሆነው በተቃራኒ ለመግጠም ይመጣሉ፣ ወይ ደግሞ ተጫዋቾች ከሜዳ ውጭ ያለው ግንኙነታቸውና ወዳጅነታቸው ሊቀጥል ይችላል። የሊቨርፑል ተጫዋቾች ግን አሁን ዦታን የመሰናበቻ በቂ ጊዜ እንኳን አላገኙም። ስለዚህ ስንብታቸው የሚሆነው በውስጣቸው ነው። አንዳንዶች በማህበራዊ ትስስር ገጻቸውም ያንን ስሜታቸውን ሲገልጹ ተመልክተናል። ሞሐመድ ሳላህ ከእነዚህ መካከል አንደኛው ነበር። የቡድን ጓደኞች ይመጣሉ፣ ይሄዳሉ፣ ነገር ግን በዚህ አይነት መንገድ አይደለም ብሎ ነበር በማህበራዊ ትስስር ገጹ ላይ ያሰፈረው። በ squad ውስጥ የሚገኙ እያንዳንዳቸው ተጫዋቾች በተለያየ መንገድ ከዚህ ቀደም የሚቀርቧቸውን ሰዎች በሞት ተነጥቀው ሊሆን ይችላል። አያቶቻቸውን፣ ወላጆቻቸውን፣ ልጃቸውን፣ የቤተሰብ አባላት፣ ጓደኞች ሊሆን ይችላል። በዚያን ወቅት ተጫዋቹ ላይ የሚፈጥረው ስሜት እንዳለ ይታወቃል። ነገር ግን እንደ አጠቃላይ እንደ ቡድን ግን አልነበረም በእነዚህ አይነት አጋጣሚዎች የሚፈጠረው ሀዘን ተጽዕኖ የሚያሳርፈው። ስለዚህ አሁን ሁሉም ተጫዋች አንደኛው ሌላኛው መቆም የሚጠበቅበት ትክክለኛ ሰዓት ላይ ደረሰ ይመስላል። ሀዘኑ ምንም ጥያቄ የለውም፣ በጣም ከባድ ነው የሚሆነው። ስለዚህ በምን አይነት መንገድ ያስተናግዱታል ያንን ሀዘን የሚለው በጣም መነጋገሪያ ነው። ሁሉም ሰው በራሱ መንገድ ያንን ያጣውን ነገር እያብሰለሰለው እንደሚቆይ ነው የሚታመነው። ስለዚህ ተጫዋቾች ተመልሰው ወደ ክለቡ ሲመጡ የልምምድ መርሃ ግብሮችን መምራት እና ሁኔታውን ማስተዳደር በጣም ፈታኝ እንደሚሆን ይጠበቃል። በእርግጥ ለአንዳንድ ተጫዋቾች እግር ኳስ ከእንደዚህ አይነት ውጥንቅጥ የማምለጫ መንገድ ተደርጎ ነው የሚታሰበው። በጣም የጨፈገገ ስሜታቸውን የሚያስወጡበት መንገድም ተደርጎ ይታሰባል እግር ኳስ። እና ሜዳ ላይ ተገኝተው በሚሰሩት ነገር ዦታን ለማክበርም ይፈልጉ ይሆናል። እናም ብቻቸውን ሆነው የእሱ ህልፈት እያሰቡ እንዳይቆዝሙም ያግዛቸው ይሆናል። አንዳንዶች ምናልባትም ጎል ካስቆጠሩ በኋላ እንዴት ባለ መልኩ እሱን እንደሚያስታውሱት እያሰቡም ሊሆን ይችላል። ሌሎች ደግሞ በተቃራኒው ይሄንን ስሜት ለመቋቋም የማይችሉ ሊሆኑ ይችላሉ። እንዲያውም ሳላህ ምንድን ነው ያለው? ወደ ኪርክባይ መመለስ አስፈሪ ሆኗል እና እውነታውን ለመቀበል እንገደዳለን፣ ዦታ ሄዷል ብለን እንድናምን እንሆናለን ያንን ስናደርግ የሚል ሀሳብ አስፍሮ ነበር። ብዙውን ጊዜ እግር ኳስ ተጫዋቾች ባላቸው ደረጃ ምክንያት ወይ እንደ እንከን አልባ ጀግኖች አሊያም እንደ ሮቦቶች ነው የሚቆጠሩት። ስሜት ያላቸው አይመስልም። የሚያዝኑ የሚሰበሩ አይመስልም። ሜዳ ላይ ሲሆኑ ስንመለከታቸው ሌሎች ነገሮች ውስጥ የሚያልፉ አይመስለንም። ነገር ግን እያንዳንዱ እግር ኳስ ተጫዋች ስሜት አለው፣ ሰው መሆኑ መረሳት የለበትም እና ይህንን ማጣት የሚፈጥርባቸው ተጽዕኖ አለ ጆታን ማጣታቸው። በእርግጥ እግር ኳስ ተጫዋቾች በጽናታቸውም ይታወቃሉ። ሜዳ ላይ በሚያደርጓቸው ፍልሚያዎች ያንን በደንብ አሳይተዋል። ብዙዎች እንዳያስቆጥሩት እየተመኙ እንኳን የፍጹም ቅጣት ምት ለመምታት ሲቀርቡም ተመልክተን እናውቃለን። ይሄ ጽናታቸውን ያሳያል። ሕይወትንስ በዚህ አይነት መንገድ በጽናት ይጋፈጡታል ወይ የሚለውን ነው አሁን መመልከት የምንፈልገው። የሊቨርፑል ተጫዋቾች የሚያሳልፉት፣ ወደ ሊቨርፑል ተመልሰው የሚያሳልፉት የመጀመሪያ ሳምንት፣ ወር በጣም ፈታኝ እንደሚሆን ይጠበቃል። በእርግጥ አሁን ሊቨርፑል የስነ ልቦና ባለሙያዎችን ዝግጁ አድርጓል። ተጫዋቾችን ከዚህ ሁኔታ ጋር በቀላሉ ለማላመድ እንዲያግዟቸው የሚያደርጉ ነው። በእግር ኳስ አሁን አሁን የስነ ልቦና ድጋፍ ከፊዚዮቴራፒ እኩል ትልቅ ዋጋ እንዳለውም ጭምር ይታመናልና ያንን ምናልባት እንመለከት ይሆናል። ይሄ አሳዛኝ አጋጣሚ ከመከሰቱ በፊት የስሎት ትልቁ የቤት ስራ የሚሆነው የነበረው ጀሬሚ ፍሪምፖንግ፣ ፍሎሪያን ቪርትስ እንደዚሁ ሚሎስ ኬርኬዝን የመሳሰሉ የቡድኑ አዲስ ፈራሚ ተጫዋቾች እንዴት ባለ መልኩ ከቡድኑ ጋር ይጣጣማሉ የሚለውን ከታክቲካዊ ጎኖች ጋር በተገናኘ መፍትሄ መፈለግ ነበር። አሁን እነዚህ ነገሮች በሙሉ ዋጋ ያላቸው አይመስልም። በእርግጥ እነ ጂዮቫኒ ቫን ብሮንክሆርስት፣ አርኔ ስሎት እና የአሰልጣኝ ቡድን አባላቱ በተቻለ መጠን ቡድኑ በከፍተኛ ደረጃ ላይ ሆኖ እንዲቀጥል ለማድረግ ጥረት ያደርጉ ይሆናል። ነገር ግን በጣም የሚፈተኑበት ጊዜ እንደሚሆን ጥያቄ የለውም። ስሎት ከታክቲካዊ ጉዳዮች ባልተናነሰ የቡድን ጓደኛቸውን የተነጠቁትን ተጫዋቾች በማጽናናትና ወደ ጥንካሬያቸው ለመመለስ በሚያደርጉት ጥረት ብዙ ጊዜ የሚያሳልፉ ነው የሚመስለው። ሊቨርፑል የመጀመሪያ የወዳጅነት ጨዋታውን ከፕሪስተን ኖርዝ ኤንድ ጋር ያደርጋል። በዚያ ጨዋታ ወደ 6000 ገደማ፣ 5656 የሊቨርፑል ደጋፊዎች ወደ ስቴዲየም ይጓዛሉ ተብሎ ነው የሚታመነው በዲፕዴል በሚደረገው ጨዋታ። እና በዋናነት የሊቨርፑል ደጋፊዎች ስለ ጆታ እየዘመሩ የሚያሳልፉበት ጊዜ እንደሚሆን ነው የሚጠብቀው። ከዚህ ቀደም ይህንን ጨዋታ ደጋፊዎች ይጠብቁት የነበረው እንደ ቪርትስ ያሉ የቡድኑ አዲስ ፈራሚዎች ለመመልከት ነበር። አሁን ሁኔታው በደንብ ተቀይሯል። ስለዚህ ሊቨርፑል እንዴት ባለ መልኩ የዦታን ህልፈት የፈጠረበትን ስሜት ተቋቁሞ ቀጣዩን ውድድር ዘመን ይተገብራል፣ ያከናውናል የሚለውን መመልከት እጅግ አጓጊ ሆኗል።